ቫይረስ ምንድን ነው? ለምንስ እጃችንን በሳሙና እንታጠባለን? ለሚለው የብዙዎች ሊሆን የሚችል ጥያቄ ዶክተር ነጋ ፍቅሬ የተባሉ የሕክምና ሙያተኛ የሰጡት ማብራሪያ ለዚህ ጥሩ ምላሽ ይሆናል ብለን እናምናለን። ቫይረስማ ብቻውን ሲሆን በድን፣ ሕይወት የሚባል የሌለው የፕሮቲን ቅንጣት በስብ ከለላ መሽጎ የሚገኝ፣ ሕይወት ይዘራ ዘንድ የግድ ሕይወት ያለው ተረካቢ እንደሚፈልግ ያብራሩና ቫይረሱ ምሽግ የሰራበትን ፕሮቲን ሰባብሮ ማስወገድ የግድ እንደሚያስፈልግ፣ እጃችሁንም በሳሙና ፈትጋችሁ ታጠቡ የሚባለውም ለዚሁ መሆኑን ይናገራሉ። በዚህ መንገድ ራሱን ሰውሮ አድብቶ የተቀመጠ ቫይረስ በመዘናጋት፣ በቅርበትና በመተሻሸት ነፍስ እንዲዘራ ላለማድረግ ፈቀቅ ማለት ተገቢ ስለመሆኑ አሳማኝ ነጥቦችን በመዘርዘር የሕክምና ሊቃውንቱ ፈቀቅ እያላችሁ እጃችሁንም በሳሙና እየታጠባችሁ የሚለውን ምክራቸውን አጥብቀው ይዘውታል። ተዛማችነቱ ያለ ቅጥ እያየለ የመጣውን የኮቪድ-19 ተላላፊ በሽታን በተመለከተ የጤና ሙያተኞችና የመንግስት ኃላፊነት እንዳለ ሆኖ ከእያንዳንዳችን በሽታውን ለመከላከል የተጣለብን በጥቂቱ እጅን በሳሙና ሙልጭ አድርጎ መታጠብ፣ ግፋ ካለም ማህበራዊና በአካል ፈቀቅ ማለትን የመሰለ መጠነኛ ትብብሮች ተጠይቋል። ብዙ ጉልበት ከማይጠይቁት ከነዚህ መከላከያ መንገዶች መካከል በቤት ውስጥ ጥንቃቄ ያልተለየው ተወስኖ መቀመጥ ይገኝበታል። የጤና ሙያተኞች ይህችን ታክል ጥቂት መስዋዕትነት የጠየቁበት፣ አሁን እንደምናየው ብዙዎቻችን ውሳኔውን ለመቀበል የተናነቀን በቤት ውስጥ ታቅቦ መቆየት ለምን የዚህን ያህል ጭንቅ ሆነብን ያልን እንደሆነ ብዙ ምክንያቶች ይዘረዘራሉ። አእምሮ ይህን አይነቱን ውሳኔ መቀበል የሚያዳግተው በእነዚህ ምክንያቶች ሊሆን ይችላል ይላሉ ሸገር ሙያዊ ማብራሪያቸውን የጠየቃቸው በአሜሪካን ሀገር የሚሺጋን ስቴት ዩኒቨርሲቲ የአእምሮ ጤና ተመራማሪዋ ዶክተር ማጂ ኃይለማርያም።
ለብዙ ሰው እንግዲህ ይሄ ያልተጠበቀ ሁኔታ ነው። ያልተጠበቀ ነገር ደግሞ ሲከሰት፣ በተለይ ደግሞ የዕለት ተዕለት የህይወት መስተጋብራችንን ሲያቋርጠው በጣም ብዙ ሰው ያልተጠበቁ የአእምሮ ጤና ችግሮች ወይም ቀውሶች ያጋጥሙታል። መናደድ ሊኖር ይችላል፣ መበሳጨት ሊሆን ይችላል፣ ማዘን ሊሆን ይችላል፣ ውጥረት፣ ያልተጠበቀ ብዙ የተለያዩ አይነት ስሜቶች ይኖራሉ። አብዛኛው ሰው ቤቱ ውስጥ እንዲሆን፣ ከቤት እንዳይወጣ፣ ያ ደግሞ ብቸኝነት በራሱ ለአእምሮ ጤና ጥሩ አይደለም። በጣም ብዙ ሰዎች already ያላቸውን የአእምሮ ጤና ችግር ብቸኝነት ያባብሰዋል። በተለይ ደግሞ ለተለያዩ ችግሮችና ጉዳቶች ተጋላጭ የሆኑ ሰዎች ቤት ሁኑ ስንላቸው ቤት የምንለውን ቦታ ለብዙ ሰዎች አመቺ ላይሆን ይችላል። ከቤት ውጭ መዋል ለአብዛኛው ሰው ምናልባት ቤታቸው ውስጥ risk ስላለ፣ ቤታቸው ውስጥ ተጋላጭነት፣ ጥቃት ሊፈጸምባቸው ስለሚችል ከቤት ውጭ መዋል እንደ መከላከያ መረብ ሊጠቅም ይችላል ብዙውን ሰው። እና ይሄንን ሁሉ ነው ያስተጓጎለብን ወይም ያመሰቃቀለብን።
በምንወደውና የብዙ ነገራችንም ገመና ከታች በሆነው ቤታችን መሽገን የመጣውን ወረርሽኝ ብናሳልፈው ትሩፋቱ ብዙ እንደሆነም ዶክተር ማጂ ይናገራሉ። ከዚህ በፊት ያለመደብንን በቤት ውስጥ መወሰን የማይቻል አድርገን ከምናየውና ከደጅ ወጥተን አድብቶ የመጣብንን ቫይረስ ከምንቀበለው ለአእምሯችን ይህንን እንንገረው የሚሉት ዶክተር ማጂ ማለፉ የማይቀረውን ትዝታ ሆኖ ወደፊት የሚወሳውን የኮሮና ቫይረስ ወረርሽኝ አቅም ሰጥተን አናበርታው፣ መቅሰፍቱንም እንግታው ይላሉ።
ቤት መዋል ማለት ያን ያክል ከባድ ነው ወይ? ከሚያመጣው ከህመሙ ጫና አንጻር ቤት መዋላችን እኮ ትርጉም የሌለው ነገር አይደለም። እኔ ቤት በመዋሌ ራሴንና ማህበረሰቤን ከዚህ ቫይረስ እየጠበቅኩ ነው። ቤት መዋላችን ትርጉም አለው። ወላጆች አሉን፣ ጎረቤቶች አሉን፣ የስራ ባልደረቦች አሉን። ቤት መዋል ከሚያመጣው ጉዳት አንጻር በተለይ ደግሞ እንደ ኢትዮጵያ ሆስፒታል አቅርቦት፣ የሐኪም ቤት አልጋ፣ ቬንቲሌተሮች፣ ብዙ አስፈላጊ ነገሮች ባልተሟሉበት አገር ውስጥ 1000 ሰው ታሞ በአንድ ቀን ሐኪም ቤት ቢሄድ መተኛት የሚችልበት ቦታ አለ ወይ? ሊያመጣ ከሚችለው ጉዳት አንጻር ቤት በመዋላችን እና ራሳችንን በመንከባከባችን ራሳችንን እና ህብረተሰባችንን የምንጠብቅ ከሆነ እንደኔ እምነት ይሄ አስፈላጊ ነው ብዬ አስባለሁ።
በሽታው በከፋባቸው ሀገሮች አድቦ መቀመጥን እንደ ዋና የችግር መወጣጫ መፍትሄ ወስደውታል። በእኛ ሀገር መለስ ስንል በአጀብ የምንጓዝ፣ በአጀብ የምንቀመጥ፣ ከወዲያ ወዲህ መላወስ ያበዛን፣ ብዙም የምንገብርበት ችግር ጠልፈን እንዳናስገባ ብዙ ስጋት ደቅኗል። መንግስት ባወጣቸው ተከታታይ መግለጫዎች እንቅስቃሴያችንን እንድንመረምር፣ በአስተውሎት እንድንጓዝ ትብብር ብቻ የጠየቀበትን ይህንን መመሪያ አላድብ ብለን ከቁጥጥር መውጣቱን ካበዛ ነው የአስቸኳይ ጊዜ አዋጅ ድንጋጌ ባለህበት ክተት እንዲል ይገፋፋል። በግዴታ ከሚጣል የአትላወሱ እርምጃ ወደን የምናደርገው ምግባር የበለጠ ውጤቱ ማለፊያ እንደሚሆን አያጠራጥርም። ወደ አእምሮ ጤና ባለሙያዋ መለስ ስንበልና ለመሆኑ በየቤታችን ክትት ብለን ስንውልና ስናድር ከድንዛዜና ከብቸኝነት ከሌላ ሌላውም የአእምሮ ጤናችንን ለመጠበቅ ምን መላ አለ ስንል ጠይቀናቸው ይህንን ሀሳባቸውን አካፍለውናል።
ይሄ ጊዜያዊ ነው፣ እንደዚህ አይቀጥልም፣ ህይወት ይመለሳል፣ እንደገና እንወጣለን፣ እንደገና እንገባለን፣ ይሄ ጊዜ ያልፋል የሚለውን ማረጋገጥ አስፈላጊ ነው። ወላጆች ከቢሮ አምጥተው የራሳቸውን ስራ ከሚሰሩት በተጨማሪ ልጆችን የቤት ስራ ማሰራት፣ የልጆችን የትምህርት ሁኔታ መከታተልና ቤት ውስጥ ልጆችን የማስተማር ኃላፊነት አለባቸው። ይሄ የእረፍት ጊዜ አይደለም፣ ሰፈር መዞሪያ ጊዜ አይደለም። አብዛኛው ወላጅ የቀን ተቀን ተግባራቸውን በተወሰነ ሰዓት የተወሰነ ነገር የማድረጊያውን ስርዓት መጣስ ወይም መተው የለባቸውም። በተለያየ ጊዜ በስራ ቀንሽ የምታደርጊያቸውን ነገሮች ቢቻል ሳይቋረጥ ቤትሽም ውስጥ ሆነሽ ማድረግ፣ ቀላል የአካል ብቃት እንቅስቃሴዎችን ቤት ውስጥ የሚደረጉ ለምሳሌ እንደ ዮጋ አይነት ነገሮች፣ meditation ማድረግ ያስፈልጋል። ውጪ ሙሉ በሙሉ መውጣት እስካልተከለከለ ድረስ ደግሞ ይህንን የ2 ሜትር ርቀት እየጠበቅን ተገቢ የሆኑ የአካል ብቃት እንቅስቃሴዎችን ማድረግ፣ ቤት ነው ምውለው እያሉ ደግሞ መጠጣት ወይም ሌላ ጤነኛ ያልሆኑ የመቋቋሚያ መንገዶችን ከመጠቀም መቆጠብ አስፈላጊ ነው እላለሁ።
ከለመዳችሁት ማህበራዊ ልማድ ፈቀቅ በሉ፣ አካላችሁንም ራቅ አድርጉ ስንባል ያልተከለከልነው የመንፈስ መስተጋብርና ግንኙነት አልተገደበምና በቤት በምንሰነብትበት ወቅት ከሀሳባችን ለማይጠፉ ወገኖቻችን አለኝታነታችንን በዚህ መልኩ ልንዘልቅበት ይቻለናል ይሉናል ዶክተር ማጂ ኃይለማርያም።
በአካል መራራቅ እንጂ በመንፈስ አብረን ነን ሁላችንም እና መደዋወል። እዚህ አሁን አንዳንድ ቤተሰቦች ምን ሲያደርጉ ነበረ? ስልክ ደውለው ወይም በቪዲዮስ ደውለው በኢንተርኔት በየቤታቸው ሆነው እራት አብረው የሚበሉ ቤተሰቦች አሉ። ለጨዋታው ሲባል ላለመለያየት ከሰው ጋር አብረን ለመሆን የሚደረጉ ለእያንዳንዱ ሰው እኛ ሀገር በኢትዮጵያ ኢንተርኔት ይሄ አመቺ ላይሆን ይችላል። ግን at least ስልክ ደውለሽ የምትወጂውን ሰው እያዋራሽ ምሳሽን ብትበይ ወይም ወሬ ብታወሪያቸው ከሰዎች ጋር ያለንን ነገር መቀነስ የለብንም። በተለይ ደግሞ ቅድም ካልኩት አንጻር ተጋላጭ የሆኑ ሰዎች አሉ። ቤታቸው በመሆናቸው ብቻ የጥቃት ሰለባ ሊሆኑ የሚችሉና የምናውቃቸው ሰዎች ካሉ ደህንነታቸውን ብናረጋግጥ፣ ከኛ የሚፈልጉት ድጋፍ ካለ ብንጠይቃቸው፣ የግድ በአካል መሄድ አይኖርብንም።
ታዲያ ይህን የመሰለ ከቀላልም ቀላል የሆነ ከኛ የሚጠበቅ ኃላፊነት መወጣት እንዴት ያዳግታል?